በኢፌድሪ ውሃና ኤነርጂ ሚኒስቴርና በዓለም ባንክ የአፍሪካ ቀንድ ዘላቂ የከርሰ ምድር ውሃ ፕሮጀክት በሲዳማ ክልል ዳራ ወረዳ በሁለት ቀበሌዎች ውስጥ ከ88.3 ሚሊዮን ብር በላይ ወጪ ለሚገነባው የመጠጥ ውሃ ፕሮጀክት የሲዳማ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር አቶ በየነ በራሳና የኢፌድሪ ውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ የመሰረት ድንጋይ አስቀምጠዋል። የፕሮጀክቱ ግንባታ የአንድ ዓመት ውል ያለው ሲሆን ሙሉ በሙሉ ሲጠናቀቅ ከ23 ሺህ በላይ የህብረተሰብ ክፍሎችን ማጠጣት የሚችል ነው ተብሏል። የደቡባዊ ሲዳማ ዞን ዋና አስተዳዳሪ አቶ መንገሻ ፊታሞ የመጠጥ ውሃ ፕሮጀክቱ በቁማጦና አዳሜ ቴሶ ቀበሌያት ውስጥ የሚገኙ ሴቶች የንጹህ መጠጥ ውሃ ለማግኘት በሚያደርጉት ሂደቶች ውስጥ የሚደርስባቸውን እንግልት በእጅጉ የሚቀርፍ ይሆናል ብለዋል።
ተማሪዎች ደግሞ ከትምህርት ገበታቸው ሳይቀሩ ሳያረፍዱ በጊዜው ትምህርት ቤታቸው ገበታቸው ገብቶ እንዲማሩና ውጤት እንዲያመጡ የሚያደርግ ነው የሚሆነውና።
ፕሮጀክቱ ከተያዘለት የጊዜ ገደብ ቀደም ብሎ እንዲጠናቀቅ የአካባቢው ማህበረሰብ አስፈላጊውን ትብብር ማድረግ ይጠበቅበታል ያሉት የሲዳማ ክልል ውሃና ኤነርጂ ቢሮ ኃላፊ ኢንጂነር ከበደ ገኖሌ ቢሮው የቅርብ ክትትልና ድጋፍ እንደሚያደርግ አረጋግጠዋል።
ይህንን ፕሮጀክት በታቀደለት ጊዜና በተመደበው በጀት ጣሪያ እንዲያልቅ የሁላችንም ድጋፍና ክትትል ወሳኝነት አለው። የእናንተና የእኛ ድጋፍ አይለይም። ከተባለው ጊዜ በፊት እንጨርሳለን።
የክልሉ ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ አቶ በየነ በራሳ በበኩላቸው የክልሉ መንግስት ከፌዴራል መንግስትና ከአጋር አካላት ጋር ቅንጅት ፈጥሮ የህዝቡን መሰረታዊ የልማት ጥያቄዎችን በየደረጃው እየመለሰ እንደሚገኝ ተናግረዋል። በዓለም ባንክ የአፍሪካ ቀንድ ዘላቂ የከርሰ ምድር ውሃ ፕሮጀክት በደቡባዊ ሲዳማ ዞን የዳራ ወረዳ ሁለት ቀበሌያት የእድሉ ተጠቃሚ እንዲሆኑ ለተሰጠው ይሁንታም አመስግነዋል።
ዛሬ እያስጀመርን ያለነው የውሃ ፕሮጀክት ንጹህ የመጠጥ ውሃ ተደራሽነትን በእጅጉ የሚጨምር በመሆኑ አስፈላጊውን ድጋፍ ሁሉ እስከ ታች እስከ ገጠር እስከ ቀበሌ ድረስ ወርዶ እየሰራ ያለውን የፌዴራል የውሃና የኤነርጂ ሚኒስቴርን በክልሉ መንግስትና በራሴ ስም እንዲሁም በዚህ ወረዳ ህዝብ ስም ላመሰግን እወዳለሁ።
የአፈርና ውሃ እንክብካቤ ስራዎች በተጠናከሩባቸው አካባቢዎች የጉድጓድ ውሃ አለኝታ ይጨምራል ያሉት የኢፌድሪ ውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ከዚህ አኳያ የሲዳማ ክልል ምቹ ስነ ምህዳር ያለው መሆኑን አስታውቋል።
የጉድጓድ ውሃ ምንጫችን ሲሆን የጉድጓድ ውሃ መሬት ላይ የምናደርጋቸው እንክብካቤ ተገቢ ካልሆኑ በየዓመቱ እየቀነሰ በየቦታው ችግር እየፈጠረብን የሚገኘው እሱ ነው። ሲዳማ ክልል በጣም እድለኛ ናችሁ። በጣም በቂ የውሃ ሀብት የከርሰ ምድር ውሃ ስላለን የምናቀርበው አቅርቦት የተሻለ ሆኖ አካባቢውን ስንንከባከብ እንደዚህ በረከቱን አብረን እንቋደሳለን።
የአፍሪካ ቀንድ ዘላቂ የከርሰ ምድር ውሃ ፕሮጀክት አፈጻጸም ውጤታማ እንዲሆን ለማድረግ የታችኛውን ማህበረሰብ የፕሮጀክቱ ባለቤት የሚያደርግበት አሰራር መዘርጋቱንም ሚኒስትሩ አመላክቷል።
ይሄኛውን በአንድ ቋት ከያዝን በኋላ የስራው ባለቤት ማህበረሰቡ ከታች ከወረዳ ጀምሮ ወደ ላይ እንዲሄድ እናደርገዋለን። ተቋራጩ እዛ ጋር ባነሩንም በሙያ ሰርቶ ያስቀመጠ ዝግጅት በቀጣይ ወደ ስራ ለመግባት ምን ያህል appetite እንዳለው ያሳያል። ይህን ግን በተጨባጭ መሬት ላይ ማየት እንፈልጋለን። ያለምንም ውጣ ውረድ ተቋራጩን አግዘን በጊዜ ክፍያዎች መፈጸም የኛ ስራ ይሆናል።
ገነነ ኩማሎ ጠቅላላ የውሃ ስራ ተቋራጭ ግንባታውን የሚያከናውነው ሲሆን በተገባው ውል መሰረት ፕሮጀክቱን ለማጠናቀቅ የሚያስችል በቂ ዝግጅት መደረጉን የሚናገሩት ደግሞ የፕሮጀክቱ ማናጀር ኢንጂነር በላይ ፍቃዱ ናቸው።
Site ርክክብ ካረግንበት ቀን ጀምሮ material ኦችን on the site አስገብተናል። በአጭር ጊዜ ውስጥ ስራዎችን ለመጨረስ እኛ ዝግጅታችንን አጠናቀናል። 200 ሜትር ኪዩብ reservoir ነው የሚሰራው። አጠቃላይ ቦኖች ወደ 16 አዳዲስ ቦኖች የሚሰሩ አሉ። ስድስት የ renew የሚደረጉ ቦኖች አሉ ቀደም ሲል የተሰሩ።